ወደ መቀሌ የተጓዙት የአሜሪካና የአውሮፓ ባለስልጣናት ላይ ደስተኛ አለመሆኑን የአገሪቱ መንግስት ገለጸ። የኢትዮጵያ መንግስት በቅርቡ ወደ መቀሌ ተጉዘው በነበሩት ምዕራባውያን መልእክተኞችና ዲፕሎማቶች ላይ መንግስት ቅሬታውን ገልጿል። 2 ዓመት ሊሞላው ወራት የቀሩትን የሰሜን ኢትዮጵያን ጦርነት ለመቋጨት ከትግራይ አመራሮች ጋር ለመነጋገር ወደ መቀሌ የሄዱት ምዕራባውያን ጉዳዩን በያዙበት መንገድ ላይ ደስተኛ አለመሆኑን መንግስት ገልጿል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን በትዊተር ገጻቸው ላይ እንዳሰፈሩት ልዩ መልእክተኞቹና ዲፕሎማቶቹ በመቀሌ ጉዟቸው ጉዳዩን የያዙበት ሁኔታ በተመለከተ የፌዴራሉ መንግስት የተሰማውን ቅሬታ ለዓለም አቀፉ ማህበረሰብ ግልጽ አድርጓል ብለዋል። አምባሳደር ሬድዋን ልዑካኑ የሰላም ንግግር ላይ ትኩረት ማድረግ ሲጠበቅባቸው የህወሓት ቅድመ ሁኔታ ላይ ትኩረት አድርገዋል ሲሉ ወቅሰዋል። ማክሰኞ ሐምሌ 26 ቀን 2014 ዓ.ም የአሜሪካና የአውሮፓ የአፍሪካ ቀንድ ልዩ መልእክተኞች እንዲሁም በኢትዮጵያ የካናዳና የጣሊያን አምባሳደሮች ያካተተ ልዑክ ወደ ትግራይ መዲና መቀሌ ተጉዞ ከህወሓት ከፍተኛ አመራሮች ጋር መገናኘቱ ይታወሳል። ምዕራባውያኑ ዲፕሎማቶች ወደ መቀሌ ተጉዘው ከትግራይ ኃይሎች ጋር መነጋገራቸውን ተከትሎ ባወጡት የጋራ መግለጫ በሰሜን ኢትዮጵያ ያለውን ግጭት ለመቋጨት ፖለቲካዊ ውይይት አስፈላጊ ነው ብለዋል። ከዚህ በተጨማሪም ምዕራባውያኑ በነዳጅ፣ በጥሬ ገንዘብና በማዳበሪያ ላይ ተጥሎ ያለውን ክልከላ መነሳት አለበት ያሉ ሲሆን፣ በክልሉ ተቋርጠው የሚገኙ መሰረታዊ አገልግሎቶችን መልሰው ለሚጠግኑ ባለሙያዎች ደህንነት የሚያረጋግጥ ደብዳቤ ከትግራይ ለፌዴራል መንግስት ይዘው መመለሳቸው ተመልክቷል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ምዕራባውያኑ ዲፕሎማቶች በመቀሌ በነበራቸው ቆይታ የፌዴራሉ መንግስት ደስተኛ እንዳልሆነ በትዊተር ገጻቸው ባሰፈሩት ጽሑፍ አመልክተዋል። አምባሳደሩ ልዩ መልእክተኞቻቸውና አምባሳደሮቹ ለሰላም ንግግር ጥረት ማድረግ ሲገባቸው በሌላ ወገን የተቀመጠ ቅድመ ሁኔታ ማሟላት ላይ ተጠምደዋል ብለዋል። ተቋርጠው የሚገኙ መሰረታዊ አገልግሎቶችን በተመለከተ የመንግስት አቋም ግልጽ ነው ያሉት አምባሳደር ሬድዋን አገልግሎት ማስጀመር የሚቻልባቸው ሁኔታ መፍጠርና የሰላም ንግግር መጀመር ቀዳሚ መሆን አለበት ብለዋል። ልዩ መልእክተኞቹና አምባሳደሮቹ ከመቀሌ ጉዟቸው በኋላ ባወጡት መግለጫ አሁንም ያልተገደበ የሰብአዊ እርዳታ አቅርቦት የሚል ትርክት እንደቀጠለ ነው ያሉት አምባሳደር ሬድዋን በአሁን ላይ ወደ ክልሉ ያልተገደበ በረራና የጭነት መኪኖች ጉዞ እየተደረገ ነው ብለዋል። የነዳጅ ጉዳይም መፍትሄ እንደተሰጠውና በሁሉም አድናቆት የተቸረው ጉዳይ መሆኑን አምባሳደሩ አመልክተዋል። አንድ የቡርጂ ተወላጅ ተገደለ ተብሎ ዘጠኝ የጉጂ ተወላጆች መገደላቸውን ተከትሎ ውጥረቱ መባባሱ ተገለጸ። በደቡብ ክልል ቡርጂ ልዩ ወረዳ ሶየማ ከተማ ውስጥ ግንቦት 27 ቀን 2014 ዓ.ም በምዕራብ ጉጂ ዞን ተወላጆች ላይ የደረሰውን ጥቃት ተከትሎ የተፈጠረው አለመግባባት በሀገር ሽማግሌዎች መፍትሄ አለማግኘቱን ገለጹ። በኦሮሚያ ክልል የሚንቀሳቀሱ ታጣቂዎች አንድ የቡርጂ ተወላጅ ገድለዋል መባሉን ተከትሎ በተጠቀሰው ቀን ዘጠኝ የጉጂ ተወላጆች ከተገደሉ በኋላ በአካባቢው የተፈጠረው ውጥረት እስካሁን አለመብረዱን የአካባቢው ነዋሪዎች ተናግረዋል። ምዕራብ ጉጂ ዞን ሱሮ በርጉዳ ወረዳ ወሌና ቦኮሳ ቀበሌ ነዋሪ የሆኑት አቶ ደንበቦ ቅርጫ የሰው ሕይወት በአካባቢው ከጠፋ ወዲህ የእርስ በርስ ግንኙነቶች ተቋርጠዋል ብለዋል። ግብይት በመቋረጡም በሁለቱም በኩል ነዋሪዎች ለችግር መዳረጋቸውን ገልጸው ከዚህ ቀደም በተገባላቸው ቃል መሰረት ችግሮቹ በሽምግልና እንዲፈቱ ጠይቀዋል። የቡርጂ ልዩ ወረዳ አስተዳዳሪም ጉዳዩን በቅርቡ እንደሚፈታ ተናግረዋል ሲል ቪኦኤ አስነብቧል። ዓለም አቀፍ እውቅና የሌላትና ከሶማሊያ ተነጥላ የወጣችው ሶማሌላንድ ሕጋዊ ፈቃድ የሌላቸው የውጭ ዜጎች አገሪቱን በአስቸኳይ ለቀው እንዲወጡ አሳሰበች። የአገሪቱ የኢሚግሬሽን አገልግሎት ባወጣው ማሳሰቢያ እስከ መጪው ነሐሴ 11 ቀን 2014 ዓ.ም ድረስ ባለው ጊዜ ለቀው እንዲወጡ አሳስቧል። በተጨማሪም ሕገወጥ ስደተኞችን በሚያስሩ ዜጎች ላይም እርምጃ እንደሚወስድም አሳስቧል። ከሌሎች ሀገራት ዜጎች በተለየ በርካታ ኢትዮጵያውያን በሶማሌላንድ ውስጥ በተለያዩ መስኮች ተሰማርተው የሚገኙ በመሆናቸው ይህ ውሳኔ እንደሚያሳስባቸው ተናግረዋል። በሶማሌላንድ የኢትዮጵያ ወኪል የሆኑት አቶ ሰዒድ መሐመድ ጅብሪል ጉዳዩን ቆንጽላ ጽሕፈት ቤታቸው እየተከታተለው እንደሆነ ተናግረዋል። ከሶማሌላንድ መንግስት ጋር እየተነጋገርን ነው። በመጪው 3 ቀናት ውስጥ ለውጥ ይኖራል ብለን እንገምታለን። እስካሁን ድረስ ግን በቁጥጥር ስር የዋለ ኢትዮጵያዊ የለም ብለዋል። ኢትዮጵያ ለሶማሌላንድ በቀጥታ እውቅና ባትሰጥም ተጎራባች ግዛት በመሆኗ ግንኙነት ካላቸው ጥቂት ሀገራት መካከል አንዷ ናት።
የሶማሌላንድ አምባሳደር በአዲስ አበባ እንዲሁም ኢትዮጵያም በሀርጌሳ ቆንስላ ጽሕፈት ቤት አላቸው። ይህንንም ተከትሎ ኢትዮጵያ የሶማሌላንድ የቅርብ አጋሮች ዝርዝር ውስጥ ትገኛለች። ኢትዮጵያ ከዓመታት በፊት ከዱባዩ ዲፒ ወርልድ ጋር የበርበራ ወደብን ለማልማት የሚያስችላትን 19% ድርሻ መውሰዷን ብሎም ስምምነቱን የሶማሌላንድ ፓርላማ እንዳጸደቀው ይታወሳል። ይህ ስምምነት በያዝነው ዓመት ኢትዮጵያ ያላት ድርሻ መቋረጡን የሚያሳዩ መረጃዎች ከሶማሌላንድ መንግስት የወጡ ሲሆን የኢትዮጵያ መንግስት ሂደቱን አስተባብሏል። ጉዳዩም ገና መቋጫ ያልተበጀለት እንደሆነ የውጭ ጉዳይ ሚኒስቴር ገልጾ ነበር። መቀመጫቸውን በሶማሌላንድ ያደረጉትና ከሚሰሩበት ተቋም ፖሊሲ ጋር ተያይዞ ስማቸው እንዲገለጽ ያልፈቀዱ ተንታኝ እንደሚሉት ይህ አዲስ እርምጃ እንዳልሆነና ከ4 ዓመት በፊት ተመሳሳይ ውሳኔ ተላልፎ እንደነበረም ገልጸዋል። አክሎም ይህ የሶማሌላንድ ውሳኔ ከጫት ንግድና ከሌሎች የደህንነት እንዲሁም የጸጥታ ጉዳዮች ጋር የተያያዘ ነው ብለው እንደሚያምኑም ይናገራሉ። በሶማሌላንድ ያሉ ስደተኞች ሲል የኢሚግሬሽን መስሪያ ቤቱ በድፍን ይናገር እንጂ ኢትዮጵያውያንን ኢላማ ያደረገ ነው በማለት ለዚህም በሀገሪቱ ከኢትዮጵያውያን ውጭ ያሉ የሌሎች ሀገራት ስደተኞች ጥብቅ የሰነድ ቁጥጥር እንደሚደረግባቸው ገልጸዋል። ለምሳሌ ፓኪስታኖች አሉ፣ ነገር ግን ቪዛቸው ጊዜ ካለፈው ራሱ ይቀጣሉ። በሶማሌላንድ ያሉ ኢትዮጵያውያን እንደ መደራደሪያ ናቸው። በሁለቱ መንግስታት መካከል የጫት ንግድን የተመለከቱ ያለመግባባቶች አሉ። ከዚያም ባሻገር በቅርቡ የተፈረመው የደህንነት ስምምነት ለችግሩ ምክንያት ነው ብዬ አምናለሁ ሲሉ ይናገራሉ። ኢትዮጵያ በርበራ ወደብ ልማት ላይ የወሰደችውን ድርሻ መሰረዙ ከተሰማ ወዲህ የኢትዮጵያ ከፍተኛ ባለስልጣናትን የያዘ ልዑክ ወደ ሀርጌሳ ተልኮ ነበር። የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ እንዲሁም የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አቶ ሬድዋን ሁሴን ልዑኩን በሐምሌ ወር መጀመሪያ መርተው ተጉዘው ነበር። በዚህ ሳምንት አጋማሽም በሀገር መከላከያ የደህንነት ሹሙ የተመራ ልዑክ ሀርጌሳ መግባቱን የሶማሊያ መገናኛ ብዙሃን ዘግበዋል። ታዲያ እነዚህ የንግድ ጉዳዮች እንዳሉ ሆነው ሁለቱ ሀገራት በቅርቡ የጸጥታ ጉዳዮች ላይ በጋራ ለመስራት መስማማታቸውን በሀርጌሳ መቀመጫቸውን ያደረጉ የሰላምና የደህንነት ተንታኝ የሆኑት ግለሰብ ይናገራሉ። የሶማሌላንድና የኢትዮጵያ ድንበር በቀጭን ገመድ ላይ የሚለይና ሰፊ የንግድና ማህበራዊ ልውውጦች ያሉበት ነው። እንዲሁም ኢትዮጵያውያን ያለ ጥብቅ የድንበር ቁጥጥር ሶማሌላንድ ገብተው ይወጣሉ። ቁጥራቸው ቀላል የማይባሉም በተለያዩ ስራዎች ላይ ተሰማርተው ይኖራሉ። በተለይም የቤት ስራ ውስጥ ጸጉር ቤቶች እንዲሁም አነስተኛ የምግብ ቤቶች ከፍተው ይሰራሉ። በቶግ ወቻሌ ከተማም በርካታ የኢትዮጵያ ባንኮች ቅርንጫፎቻቸውን ከፍተው ይሰራሉ። በኢትዮጵያና በሶማሌላንድ አዋሳኝ አካባቢዎችና ድንበር ተሻግሮ ባሉ ስፍራዎች ከፍተኛ የንግድ እንቅስቃሴ የሚደረግ ሲሆን በሁለቱም በኩል ጠንካራ የሆነ ግንኙነት እንዳለ ይታመናል። የሶማሊያ ታጣቂ ቡድን አልሸባብ ከሳምንት በፊት ወደ ኢትዮጵያ ዘልቆ በመግባት ጥቃት ከፈጸመ በኋላ የኢትዮጵያ ሰራዊትና የሶማሌ ክልል ልዩ ኃይል በቡድኑ ታጣቂዎች ላይ እርምጃ መውሰዳቸውንና ከፍተኛ አመራሮቹ መገደላቸውን መነገሩ ይታወሳል። ኢትዮጵያ በሶማሌላንድ ድንበር በኩል እስካሁን ይህ ነው የሚባል የጸጥታ ስጋት ያልገጠማት ሲሆን ይህንንም ለማጠናከር የአገሪቱ መከላከያ ሰራዊት ባለፉት ቀናት በሀርጌሳ ጉብኝት ማድረጋቸው ተዘግቧል። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።